ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቱ ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት ለወገን ደራሽ ወገን ፕሮግራም ሲሆን ከዚህ በፊት እንግዲህ ለተለያዩ በጦርነቱ ለተጎዱ፣ በኑሮ ደረጃ ዝቅ ላሉ ለወላጅ አልባ ህጻናት ተማሪዎች እንዲሁም ደግሞ በተለይ በልዩነት ለትዕግስት ጌታቸው እስከ ሱቅ እስከ ማስከፈት እናንተ አብራችሁ ከኔ ጋር ተባብራችሁ በምትሰሩ ስራ የ34 ሺህ ብር አጠቃላይ ለእሷ ብቻ እስከ እናቱ የተሰበሰበ፣ እንዲሁም ደግሞ ለሱቅ 25 ሺህ ብር፣ ለተለያዩ ደግሞ ለሕክምና የሚሆን 9 ሺህ ብር እስከ እናቷ ድጋፍ በማድረግ ለትዕግስት ጌታቸው በተለይ በልዩ ትኩረት ሰርተናል። ሁላችሁም እንደምታውቁት እንግዲህ ያው እስካሁን የምትከታተሉኝ እህቶች፣ ወንድሞች ትልቅ መስዋዕትነት ከፍላችኋል። ዛሬ ደግሞ እውነት በጣም March 8 ላይ፣ March 8 በሀገር አቀፍ ደረጃ እንግዲህ ለ111ኛ ጊዜ ይከበራል። በዓለም አቀፍ ደረጃ ይቅርታ ለ111ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ46ኛ ጊዜ ይከበራል። እንግዲህ March 8 ዛሬ ሲከበር ያው የሴቶች ጉዳይ ጽህፈት ቤት ኃላፊዎች ጠርተውኝ ነበረ። በቦታው ተገኝቼ በዓሉን ታድሜ ያለው ነገር ግን በጣም ውስጤን የሚነካኝ ነገር ነው ያየሁት። እና አንድ እህታችን እድሜዋን ያልጠገበች ገና ወጣት የሆነች ልጅ ናት። እሷም እንደዚሁ በከባድ መሳሪያ የተጎዳች፣ እንዲሁም ደግሞ አንድ እናታችን፣ እንዲሁም ህፃኗ ልጅ ስም ሮዛ መሀመድ ትባላለች። ቀበሌ 0920 020 ቀበሌ ናት። ሰባተኛ ክፍል ተማሪ ናት። እንግዲህ በጣም የሚያሳዝን ነው። አንድ እጇ ተቆርጧል። በጣም የሚያሳዝን ህይወት ነው። ሙሉውን እስኪ ከእሷ ትሰሙና መጨረሻ ላይ እኔ ሀሳብ እሰጣለሁ። እንዲሁም አንድ እናታችን 06 ቀበሌ እናኒ እንድሪስ ይባላሉ። እንዲሁም ሙሉ ሙሉ እጃቸው ትከሻቸው አካባቢ ነው በከባድ መሳሪያ የተቆረጡት ማለት ነው። እስኪ ቀጥታ ወደ እነሱ ልውሰዳችሁና መጨረሻ ላይ እኔ የምላችሁ ነገር ይኖራል። እናንተም comment አስተያየታችሁን መውደዳችሁን በ comment ጻፉልኝ። መልካም ቆይታ። እስኪ አብረን ከእነሱ እንስማ ቃለ መጠይቁን።
እሺ እናታችን ማን ልበል ስምዎን? ስምዎን ንገሩኝ። እናኒ ድሬ። የት አካባቢ ነው የምትኖሩት? 06 ቀበሌ። እሺ እናታችን በአሸባሪውና በወራሪ ህወሓት ቡድን በከባድ መሳሪያ ተመተው ነው? ምን ሆነው ነው?
በከባድ መሳሪያ።
እሺ።
ተህት መታኝ። አለም ከተማ ሄድኩ።
የት ሄደው? ከ06 ወዴት ሸሽተው ነበር?
06 ወዴት አይ ነው እዛው ሀገራችን።
እሺ።
እዛው ነው ቀበሌው።
የተመታሁት የት ነው?
የተመታሁት እዛው
06 እዛው።
እዛው ቤት የደርሳለሁ ብዬ በርዶ ሶስቱን ቀን እንዲሁ አደርን። ዓርብ ተነስቼ ስመጣ ሲመታኝ የማላውቀው በቃ አጥንቱን አውጥቶታል።
እየተጓዝኩ እያለሁ ነው።
አዎ፣ ሶስት ነን።
ከባድ መሳሪያ ነው የመታው።
አዎ፣ ከባድ መሳሪያ ፍንጣሪ ነው አሉ ሐኪሞቹ። እኔማ ሲመታኝ የማላውቀው አዎ፣ ፍንጣሪ ነው አሉ።
ፍንጣሪው ነው የመታሁት። እስኪ ምን ላይ ነው የመታው? እስኪ ያሳዩኝ። ቀስ ብለህ እስኪ ያሳየኝ።
አለዋለሁ። ይኸው ገንዘብዬ አይንም አቅቷል። ለምሽት ሰራብኝ።
ቆይ ቀስ ብለህ።
ይህ አሁን አሞኛል፣ አመመኝ አበጠ ጭንቅላት።
አሁን ያመዋል በጣም?
አዎ።
አሁን ሲመታ ሆኖ የተቆረጠ ወይስ በሕክምና ነው?
በሕክምና ነው።
አዎ። ሲመታው በቃ እጃቸውን ቆርጦት ነው የሄደ።
እጅጌው ነው የያዘው። እጅጌ ይዞታል። እንትን ጎማ ለብሼ ጎማ ውስጥ እንዲህ ወዛወዛ።
እሺ ቁጭ በል አንተ እና እሳቸው ስር ጠጋ ብለህ ቁጭ በል።
አይሆንም።
እሺ አንተ ልጃቸው ነህ?
ልጄ ነው።
ብቻቸውን ነበሩ በሰዓቱ?
አዎ፣ እኔን አበረሩኝ።
እሱማ ከብቱን ነድቶ ለቆ ቤት
አበረሩኝ። ውጣ አሉኝ። ጨርሶ ቤቱን ያዙ።
እሺ።
ውጣ፣ አራቱንም ቤት ያዙ። መውጣት አለብህ አንተ አሉኝ።
እሺ።
ምንም አማራጭ የለም። ተመልሼ እሷን ላመጣ ስሄድ ማለት ነው። ሰኞ አይደለም እኛ ጋር የገቡት።
እሺ።
ሰኞ ማታ ማታ ተነስቼ ስሄድ ሙስጠፋ ሰይድ የምትባል አንተ እኛ ላይ
የገቡለት ነው የተመቱት እሳቸው?
አይደለም፣ እኔን ያስወጡኝ።
ያስወጡኝ።
ከዛ እንዳስወጡኝ ተነሽ እንውጣ ብላት እዚሁ ቤት ይሆናል ምን አለ።
ጁንታ ወደዚህ ሲመጣ ነው ወይስ ወደዛ ሲሸሽ ነው የተመቱት እሳቸው?
ሲመጣ። እሷማ አርብ ቀን የተመታችው። አርብ ቀን ሊያበቃ ሊበርድ ሲል እኮ ነው የመታው። አሁን እኔ
ጥለው እየወጡ እያለ
ወጡ። እነዛው ገና መቼ እንትና ነው የበረዱ። እነሱ በርዷል ብሎ ወጡ። ሶስት ናቸው። ህጣን ልጅም አለ። ከሶስቱ እሷን መቷታል።
ሌሎቹ ምንም አልሆኑም።
አዎ፣ ሌሎቹ ምንም አልሆኑም። አሁን መጨረሻ ላይ ተመታለች ብሎ እኔን አሽሽተውኛል። ተና ሀብቶች ተመም ሸሽቻለሁ ተመታለች ብለው አንደኛዋ ልጇ ናት የእሱ እናት ናት። አሁን እኔ ተመታላለች እናት ያለ ጊዜ እየየ እያልን ተመለሰን ስንመጣ አብቅታለች። የሚያነሳ ጠፍቶ የሚያቃና ደም እንዳለ እዛ ጃማ ይዤ ሄድኩኝ። ጃማ ይዤ ሄድኩና የግል ማነው እንደው ቡሰሪ ነው ማነው የሚሉት ቡሰሪ ጃማ ይዤ ሄድኩና 500 ብር ከፈልኩና ባሳክማት ምንም ለውጥ የለም፣ የቻንሱን ጨርሷል አለኝ። ከዛ ተነሳና የት እንሄዳለን? አለም ከተማ። አለም ከተማ ስገባ የአምቡላንስ መሀመድ ያድርገው የሚባል ታውቁት እንደው እሱ የአምቡላንስ እንትን አለልኝ 1200 ብር ከፈለና ጋዙ ማለት ነው። ይሃድን ስንሄድ ጊዜ ማታ ገባን። ስንገባ እንትን አሉ ፈርሙ፣ ይህ አብቅቷል መቆረጥ ነው እንጂ አሉ። እንዴት እንዴት ታደርጉኛላችሁ? ምን አለውና ቀድሞ ቻንሱን ጨርሷል አብቅቷል አሉኝ። እንደገና እሺ እንግዲህ ታላችሁ ታዲያ እንግዲህ አላስጡኝ ፈርድ እንደው ነበር ብከድም ምንም ያለው ቆረጡ። በገንዘብ እንትን አለና እንደውም 1500 ብር የከፈለውን ላ ደረሰ ውላለን ነበር። 1500 ብር እንደደረስ መጨረሻ ላይ ክርክር ማታ በማግስቱ ክርክር ገጠሙ። ክርክር ስብሰባ አሉና ሙስጠፋ ሰይድ የምትባለው አንተ ነህ አለችኝ። መጣ የለም አወድ ያልኳት እንዴ እንደዚህ ከፍለህ ታዲያ እንዴት ታሳክማቸዋለህ? እኛ ባለፈው እንደዚህ የሆነ ሴት መጣ በነጣ ነበር የታከመው፣ ዛሬ አሁን እንዴት እንደ ሊያደርጉ ይችላሉ አለችኝ። አንደኛው እኔ ምን አለው እንዲህ ያደረጉ አሁን እሱም አለ ተከትሎኛል። ጥሩ ወርቅ የሚሏት አለ። አሁን ተነስታና ያንን ስንከፍል አይ ሁለተኛ እንግዲህ አንተ መክፈል የለብህም ማለት ምግብ እየሰራን እዛው ምግብም የለም እሷ ይሄም አለ ያብቅታል። በቃ ምንም አማራጭ የለም። ተነሳውና ያችን እንትን አልኩ። እኔ ወሪሁን እንደዚህ ተቀመጥ የምንበላውን የምንጠጣውን እያልኩ አሳከምኩ መጣሁ። ወረኢሉ ሀርን ወረኢሉ።
አሁን በምን ሁኔታ ላይ ይገኛሉ? አሁን እናታችን አሁን ማለት ሕክምና ታክመዋል። እንዴት ነው ቁስሉ ይሰማዋል? አሁን
ቁስሉ አሁን ይህን ሰሞን ተሰማኛል።
ይህን ሰሞን ተሰማኝ ወርቅዬ።
አሁን መድኃኒት ተከታታይ የሚወስዱት የላቸውም?
አዎ ጨረሽ ብለው
ጨረሽ ብለው አሉ ወረኢሉ ጨረሽ ያሉ
ወረኢሉ ጨረሽ ብለው አዲስ ሆስፒታል
እንዲያው ራጅምን ሞክረው እስኪ እንዲያው ተሰማኝ እንዲያው
አሁን ስለዚህ ሕክምና ያስፈልገዋል። ሕክምና ያስፈልገዋል። አሁንም
እናቴ ታከማለህ አሞኛል። ይሄን ሰሞን እንቅልፍ የለ ቀን
እሺ አይዞት። እሺ አይዞት። እሺ ማን ልበል ስምሽን? ከፍ አድርገሽ ድምፅሽን። ማን አልሽኝ? ሮዛ መሐመድ። ሮዛ መሐመድ። እሺ ተማሪ ነሽ? ስንት አመትሽ ነው? 14 አመትሽ። የት ነው ሀገርሽ? ሸከቴ ቢላው። እሺ ሮዛ፣ ምንድን ነው በወቅቱ የተፈጠረው? ምንድን ነው የደረሰብሽ ጉዳት? ምንድን ነው የደረሰብሽ ጉዳት? አይዞሽ።
ከፍ አድርገሽ ትንሽ እንዲህ እንትን እንዲልልሽ። ያው በወቅቱ ወደ ቆላ ሸሽቶ ነበር ጦርነቱ ሲወጣ።
የት ነበርሽ የዛን ሰዓት ጦርነቱ ሲመጡ ጁንታው ሲመጡ? ቆላ ሄደሽ ነበር? ሸሽተሽ ነበር? ማን ቆላ? ሽክቲ ቆላ። እሺ ከዛስ ምን እንዴት ነው ጉዳቱ? እንዴት
ሄደዋል ምናምን ሲሉ ከዛ ስንመጣ
ተመልሰሽ ከቆላ ሄደዋል ሲሉሽ መጣሽ?
ሄደዋል ሲሉ ከዛ ድንገት ምን ይምጣ ምን ይምጣ ያውቀው ቡም አለና ጮኸ። በኋላ እዚህ ድንግጥ ብዬ እዛው ውድቅ አልኩ።
ድንገት ጮኸብሽ። ከባድ መሳሪያ ነው የመታሽ።
ምን አላወቅኩትም።
ምንሽን ነው የተመታሽው? ምንሽን ነው የተመታሽው? እጅሽን። እሺ አሳይኝ እጅሽን። እጅሽን አሳይኝ። አይዞሽ። እጅሽን ነው የመታሽ። አሁን እንዴት ነው እጅሽን ታክመሻል? ሕክምና ማለት ሲመታሽ ነው እጅሽ ቁርጥ ብሎ ሄደው?
ድንገት እጆቼ ግማሾቼ እዛው ወደቁ።
ብቻሽን ነበርሽ?
ኧረ ከእናቴ ጋር።
ከእናትሽ ጋር ነበርሽ። እነሱ ምንም አልሆኑም፣ አንቺ ብቻ ነው የተመታሽው?
እሷ ነች እናሂቱም መጫነች። ያው እኔ ቆላ ነበር።
ምን ናት? ልጅ ናት? ልጅ ናት?
እንጀራ ልጄ ነው።
እንጀራ ልጅ ናት።
ከተወለደ ጀምሮ በ2 አመቷ ነው እናቷን ያገባኋት።
እሺ።
እሷ በተወለደ ያው እኔ ጋ ነች።
እሺ።
እዛው አስተምራታለሁ፣ ምን እላታለሁ፣ እኔ ጋ ነው እኔ ነው ያሳከሚዋ።
እሺ።
አሁን ልጅቱ ወድቃለች ቶሎ ድረስ ተባልኩኝ። ተህር ጊዜ እናቷ መጫነች። የ7 ወር ልጅ ይዛ ነው።
እሺ።
ያው ማቲ አፋፍ ላይ ስለሆን ማቲ ወዲ ቆላ ጠራይ እንዲሁ ተባረን ትንመጣ ልጅቱ እዛ ወርቃለች፣ እናቲቱ ለብቻዋ እዛ ወርቃለች። በቃ ህፃኗ እንዲሁ ታለቅሳለች። ሌላ ማቲ እንዲሁ ካብ ተኋላ ተገድፎ ልጅቱን ያጨውላታል። እሷም እዛ እንዲሁ እንደማይሆን ሆነች። እኔ ራሱ አሁን ድረስ ማለት ነው ምንም በንግግር አንጣጣምም። እሷ ነው ልጅቱማ እንዲሁ እንዲህ ያለ ሆናለች። እናቲቱ ራሱ ጭንቅላ አእምሮዋ ተነፍታ።
ውድ የቻናሌ ተከታታዮች እንዴት አያችኋቸው? በጣም የሚያሳዝኑ ገና ወጣትነቷን ህፃንነቷን ያልጠገበች ህፃን ልጅ በጣም የሚያሳዝን ነው። ገና ወጣት ልጅ ናት። የ15 የ16 ዓመት እንደዚህ እጇ ተቆርጦ በከባድ መሳሪያ ተመታ ነው ያለችው። እና የምትችሉትን በውጭም በሀገርም ያላችሁ የምትችሉትን እንድትረዷት እንድትደግፏት፣ እናታችንንም እንደዚሁ እንድትደግፉ ነው ያቀረብኩላችሁ። በጣም ጃማ ላይ ብዙ የተጎዱ ሰዎች አሉ። የሚገርማችሁ ነገር እኔ ዛሬ ነው እነዚህን ላይ የሰማሁት። ስለዚህ እናንተም ከእኔ ጋር ሆናችሁ እኔም ከእናንተ ጋር ሆኜ ተባብረን ለወገን ደራሽ ወገን ነውና የምንችለውን በመርዳት እኒህ እናታችን እጃቸው እንደዚህ ተቆርጦ በጣም የሚያሳዝን ነውና እህቶች ወንድሞች የምችሉትን ለወገን ደራሽ ወገን ነው። እርግጥ ዛሬ ወጪው ብዙ ነው፣ ብዙ ነገር አለ። ህይወት ከባድ ነው። ብዙ አላማ ብዙ እቅድ አላችሁ። ግን ከምናገኛት ከምንሰራት ላይ የተወሰነችዋን ትንሽ ነገር ሰጥተን ብዙ በረከትን የምናገኝበት እንደ እውነት እናታችን የሁላችንም እናት ናቸው። እህታችንም የሁላችንም እህት ናት። በጣም የሚያሳዝን ነው። ሌሎችም አሉ የማቀርብላችሁ ይሆናል ማለት ነው። ለዛሬ እንደው ጠቅለል ያለ መረጃ የያዝኩላችሁ አለ። አካል ጉዳት የደረሰባቸው 11 ሰዎች አሉ። አካል ጉዳት የደረሰባቸው እጃቸው እግራቸው የተቆረጠ ማለት ነው። ሴት 6፣ ወንድ 3፣ ህፃናት 1፣ አረጋውያን 4 እነዚህ አሉ ማለት ነው። የሞቱ 4 አሉ። ወንድ 4፣ አረጋውያን ሴት 3፣ ወንድ 8፣ አጠቃላይ ወደ 11 የሚደርሱ፣ ይቅርታ ህፃናት 6 አሉ። አጠቃላይ 17 የሚደርሱ በአሸባሪውና በወራሪ የህወሓት ቡድን ጉዳት ደርሶባቸው የሞቱ ናቸው እነዚህ ማለት ነው። በሕክምና የሞቱ ሴት 1፣ ወንድ 1፣ ህፃናት 3 አሉ። በሕክምና የህክምና እየተደረገላቸው የሞቱ ማለት ነው። አረጋውያን 2 አሉ። እና የምትችሉትን በውጭም በሀገርም ያላችሁ ወረዳችን ላይ በጣም ብዙ የሆነ የተለያየ ችግር የደረሰባቸው እህት ወንድሞቻችን አሉ። የምትችሉትን እንድትረዱ የምትችሉትን ደግፉ። ይህንን ለወገን ደራሽ ወገን ፕሮግራም መልካም ስራ በጎ ስራ መስራት ለህሊና ያስደስታል። ለራሳችሁ ሰላም አለው፣ ለውስጣችሁ መልካም መስራት ደስታ አለውና የምትችሉትን እንድታበረክቱ እላለሁኝ። አመሰግናለሁ።